ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን።
ሰንበተ ክርስቲያን አለ ሰንበተ አይሁድ አለችና ከዚያ ሲለይ የክርስቲያን እረፍት ሲላት ነው። ዛሬ ሰው ጭራሮ ለቅሞ ውሃ ቀድቶ አንዲቱን ቀን ያከበረ እንደሆነ ቅዳሜ በሰርክ ወጥቶ እሁድን አርፎ ሰኞ በነግ ወደ ሲኦል ይወርዳል። ሁለቱን ቀን ያከበረ እንደሆነ አርብ በሰርክ ወጥቶ እሁድ ቅዳሜን አርፎ ሰኞ በነግ ወደ ሲኦል ይወርዳል። እንዲህ እያለ ሲመላለስ ይኖራል። ኋላ ጌታ የሚመጣ በዕለተ እሁድ ነውና ከሲኦል እንደወጣ ይቀራል። ከዚህም ኢትስተይ ማየ ዕራቆት ወስክ ኅዳጠ ወይነ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ እንዲል ጥቂት ወይን ጠጥቶ አረፍ ብሎ ሳለ እመቤታችን ቀድሞ ከምትመጣበት ሰዓት ቀደም ብላ መጥታ ለምንት ይወደስከኒ ዮም በዛቲ ዕለት ትለዋለች። ቀድሞ ከምትመጣበት ሰዓት ቀደም ብላ መጥታ እንዲህ ማለቷ ስለምን ነው ቢሉ ፈጽሞ እንዳረፈ የህሊናውን አውቃ ዛቲ ዕለት ዐባይ ይእቲ ወኢይደሉ ይግበሩ ባቲ ወኢምንትኒ፣ ይቺ ዕለት የከበረች ቀን ናትና ምንም ምን ስራ ሊሰሩባት አይገባም ብዬ ነው ይላታል። በከመ ተዐቢ ዛቲ ዕለት እምኩሎን ዕለታት ከማሁ ውዳሴሃኒ ተዐቢ እምኩሎን ውዳሴያት ተንሥእ ወቁም ውስተ መካነ ግብርከ ዘዘልፍ ትለዋለች። እሱም ተነስቶ በመሶበ ወርቅ፣ በተቋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ መላ ሌሊቱን ሲያመሰግናት ያድራል። ውዳሴ በሰንበተ ክርስቲያን፣ ውዳሴ ዘሰንበተ ክርስቲያን፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቢል አንድ ነው፣ ቃለ ጸሐፊ ነው። በዕለተ ሰንበተ ክርስቲያን የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። ይህ አርዕስት ነው። ነገሩን ተሰመይኪ ፍቅርተ ኦ ቡርክት እምአንስት ብሎ ያመጣዋል።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ቡርክት ከሴቶች ተለይተሽ የሥላሴ ባለሟልን ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን ወውስቴታ ጽላተ ኪዳን 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
በአጻብዐ እግዚአብሔር የተቀረጹ 10ሩ ቃላት የተጻፉባቸው ጽላት በውስጧ ያሉባት፣ በወርቅ ለብጠው በግምጃ ጠቅልለው የሚያኖሯት ታቦት ያለችባት ከከበሩ የከበረች ከተለዩ የተለየች ሁለተኛ ክፍል አንቺ ነሽ። አሁን እግዚአብሔር ብዕር ቀርጾ ቀለም በጥብጦ ብራና ዳምጦ የሚጽፍ ሆኖ አይደለም። 10ሩ ቃላት በግብረ አምላካዊ ተጽፈው ተቀርጸው ስለተገኙ እንዲህ አለ እንጂ። ከዚህም ጌታ ሙሴን ሕግ ጽፌ የምሰጥህ ነኝና ወደ ደብረ ሲና ውጣ አለው። ሕዝቡን ሰብስቦ ኢትትዋከቱ ግርግር አትበሉ፣ ነገርም ቢኖሯችሁ እንስማችሁ ብሎ አሮንና ሆርን ተክቶላቸው ኢያሱን አስከትሎ ወደ ደብረ ሲና ወጣ። በደብረ ሲና ሰባት የእሳት መጋረጃ ነበርና ስድስቱን አልፎ ገብቶ ከሰባተኛው ሆኖ ፊቱን አዙሮ ቃል ለቃል ይነጋገር ነበር። ስድስቱን ቀን 22ቱን ስነ ፍጥረት በልቡናው ሲስልበት ሰንብቷል። 34ቱን ቀን ወነበቦ ይላል መልአከ ገጽ እየነገረው 570 ወነበቦን ሲጽፍ ሰንብቷል። 575ም ይላል። 10ሩን ቃላት አምስቱን በአንድ ወገን አምስቱን በአንድ ወገን አድርጎ በሁለት ጽላት ጽፎ ሰጥቶታል። ክልኤ ገበዋቲሁ ለመጽሐፍ ይላልና አጻጻፋቸውስ በአንድ ወገን ነው። ባዜቃው እንደረገፈ መስታወት እንደ ነጭ ወረቀት በአንድ ወገን የተጻፈውን በአንድ ወገን የሚያሳይ ስለሆነ እንዲህ አለ እንጂ። ይኸውም ሁለት ሕግ ማለት አይደለም፣ አንድ ሕግ ነው። አሁን ለባሕታዊ ለመነኩሴ ሁለት ዳዊት ሁለት ወንጌለ ዮሐንስ ቢኖረው አንድ እንጂ ሁለት እንዳይባል። ከዚህ በኋላ እስራኤል ሙሴን እንደ አምላክ ያዩት ነበርና ቢዘገይባቸው አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወዘይጸብኡ ጸረነ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ምንተኒ ዘኮነ። ያ ከምድረ ግብፅ ያወጣን ሙሴ አመሌ አመሌ ሲል በደብረ ሲና ያያት እሳት በልታውም እንደሆነ፣ ወደ ግብፅ ሲሄድ ኤርትራ አስጥማውም እንደሆነ፣ ወደ አማቱ ወደ ዮቶር ሲሄድ አውሬ በልቶትም እንደሆነ የሆነውን አናውቅምና እኛን የሚጠብቁ ጠላቶቻችንን የሚበቀሉ በፊት በፊታችን የሚሄዱ አማልክት ስራልን አሉት። እሱም እምቢ ያልኳቸው እንደሆነ እስራኤል ቁጡዓን ናቸው፣ በድንጋይ ወግረው በእሳት አቃጥለው ይገሉኛል ብሎ ከግብፅ ያወጣችሁት ወርቃችሁን ብራችሁን አምጡ አላቸው። እስራኤል መፍቀርያነ ንዋይ ናቸውና ነገ ዛሬ ሰለስት ሲሉ ወንድሙ ሙሴ ይመጣል፣ እኔም ከክህደት እድናለሁ ብሎ ነው። ገንዘብ ያስወድዳቸው የነበረ ሰይጣን አስጠልቷቸው ወንዶችም ሴቶችም ወርቃቸውን ብራቸውን እያመጡ ሰጡት። ጉድጓድ አስምሶ እሳት አስነድዶ ከእሳቱ ላይ ጣሉት አላቸው። እሳት በላው ብዬ አመካኛለሁ ብሎ ነው። ቢጥሉት ጸላኤ ሰናያት ቀንዱና ቀንዱ የወርቅ ወገቡ የብር ጅራቱ የሐር ጎፍላ ምስል አድርጎ አስነሳበት። ይህስ ምትሃት ይመስላል ብሎ ተድበልብሎ ቆመ። ካልቀረስ ብሎ ወሰበኮ ይላል። ጠበብቱን አስጠርቶ አስመትቶ ሁለት ጓላታ ላይም አስነስቶላቸዋል። እሉ እሙንቱ አማልክቲክሙ እስራኤል ዘአውጽኡክሙ እምድረ ግብፅ ወሎሙ ስግዱ አላቸው። ዳግመኛም ዮም በዓለ እግዚእ ጌሰም በዓለ እግዚእ እያለ በፍና ተሳልቆ አዋጅ ይነግር ጀመር። ጌታ ይህን ሰምቶ ሙሴ ሙሴ አበሱኒ እስራኤል ሕዝብከ ወአሮን እኁከ አለው። ጠብ በዚህ ጊዜ የተጀመረ ይመስላል። ሕዝቤ ይላቸው የነበረ ሕዝብከ አለው። አባት ከልጁ ጋር ሲጣላ ያ ልጅሽ እንዲህ አደረገኝ እንዲል እንዲወልደው ሲያውቅ ኅድገኒ ትስዮሙ በመዓትየ ተወኝ አትማልደኝ፣ ፈርጄ በመዓቴ ላጥፋቸው፣ አንተንም ወእሠይመከ ላዕለ ሕዝብ ክቡድ ከዚህ በሚበልጥ ወገን ልሹምህ አለው። አሁን ሊያጠፋቸው ወዶ አይደለም፣ እንዲመክራቸው እንዲያስተምራቸው ብሎ ነው።
እምትትስዮሙ ለእሉ ሕዝብከ ጠስየኒ እመጽሐፈ ሕይወትከ ዘጸሐፍከኒ፣ እነሱን ከምታጠፋቸው እኔን ከልቡናህ አውጣኝ ከደብዳቤ ፋቀኝ አለው። እንከሰ ወሪደከ ኮንን፣ እንኪያስ ካዘንክላቸው ወርደህ ስራ ቅጣ አለው። ሁለቱን ጽላት ይዞ ኢያሱን አስከትሎ ሲወርድ እስራኤል ለጣዖት ሰውተው መስዋዕተ ጣዖቱን በልተው ሲዘፍኑ ሲያጨበጭቡ ኢያሱ ሰምቶ ምንተ እሰምዕ ድምፀ ጸባኢት እለ ይትኄየሉ ለጸብእ፣ ምን የአርበኛ ድምፅ እሰማለሁ? አርበኛ ገሎ ሰልቦ ሲፈክር ሲያገር እሰማለሁሳ አለው። አኮ ድምፀ ጸባኢት አላ ድምፀ ፋሕሉ ለወይን፣ እስራኤል ያልፈላ ጉጅ ጠጥተው የሆነ ያልሆነውን ይቀባጥራሉ እንጂ የአርበኛ ድምፅ አይደለም አለው። ያልረባ ጣዖት አምልከው ሲል ነው። ቢደርስ ሲሰግዱ ሲረበረቡ አገኛቸው። ቢደነግጥ ሁለቱ ጽላት ከእጁ እየወደቁ ተሰበሩ። ዛሬ ከቄስ እጅ መስቀል ጽንሐህ ወድቆ እንዲሰበር አንድም አንዱን ጣዖት በአንዱ ጽላት፣ አንዱን ጣዖት በአንዱ ጽላት ቢመታው ሁለቱም ተሰበረ። ወሐረጾ ይላል። ያን አስፈጭቶ አስደቅቆ እንደ ዕቃ እንደ አንገረብ ካለ ወንዝ አስበጥብጦ ሌዋውያኑን አሰልፎ ሰይፍ አስመዝዞ በሉ ጠጡት አላቸው። እነሱም የግድ ሲያንቃቸው ሲጨንቃቸው ቢጠጡት የጣዖት ፍቅር ያደረበት ሁሉ ከግንባሩ ከከንፈሩ ላይ እንደ ወርቅ ቀሰም እየሆነ ወጣበት። እንግዲህ ወዲህ አባት ለልጁ ልጅ ለአባቱ አይዘን ብሎ 3000 ሰው አስፈጅቷል። እነሱን ካስፈጀ በኋላ እንግዲህ ወዲህ ጣዖት ማምለክ ተጀመረ። እንደምን ላድርግ ብሎ ወደ እግዚአብሔር ቢያመለክት ቀድሞ እንዳሳየው አድርገህ ቀርጸህ ውጣ አለው። ቀርጾ ቢወጣ አስሩ ቃላት በግብረ አምላካዊ ተጽፈው ተቀርጸው ተገኝተዋል። ይኸውም ምሳሌ ነው። የቀድሞ ጽላት የአዳም ምሳሌ፣ ሁለት መሆናቸው የነፍሱና የሥጋው ምሳሌ፣ የኋለኛው ጽላት የእመቤታችን ምሳሌ፣ አስሩ ቃላት የጌታ ምሳሌ። ሙሴ ከቀረጻቸው ጽላት አስሩ ቃላት በግብረ አምላካዊ ተጽፈው ተቀርጸው እንደተገኙ በጌታም በዘር በሩካቤ ከተወለደች ከእመቤታችን እንበለ ዘር እንበለ ሩካቤ መወለዱ ምሳሌ።
ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ።
ይህችውም የመድኃኒታችን የኢየሱስ ክርስቶስ የቀደመች ደገኛ ስሙ ናት። ውጣ ምልዓተ ንባብ ነው። የቀደመ ስሙን በየ ነገረን። የቀደመ ስሙ ኢየሱስ ነበር። ኢየሱስ ማለት መድኃኒት ማለት ነው። አይሁድ አያድንም ሲሉ ኢየሱስ ብለውታል። አንድም ከስሙ የሚበልጥ ስመ ሥጋዌውን በዮድ ፊደል ነገረን። ቀዳሚሆሙ ለአሕዛብ አማሌቅ ቀዳሜ ፍጥረቱ ለእግዚአብሔር ብሄሞት እንዲል። አንድም 5500 ዘመን ሲፈጸም ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በማኅፀኗ እንዲያድር አስሩ ቃላትን በግብረ አምላካዊ ጽፎ በማኖሩ ነገረን። አንድም ኢታምልኩ ባዕደ አምላከ ዘእንበሌየ በሰማይ በላዕሉ ወኢበምድር በታሕቱ በማለቱ ነገረን።
ዘተሰብአ እምኔኪ ዘእንበለ ውላጤ።
መለወጥ ሳይኖርብሽ ከአንቺ ሰው የሆነ ብሎ ለጌታ ቀጠለ።
ኮነ ዐራቄ ለሐዲስ ኪዳን።
ለአዲስ ሕንፃ ለቤተ ክርስቲያን ሊቀ ካህናት ሆነ። አንድም ለአዲስ ሕግ ለወንጌል መሪ ሰሪ ሆነ። አንድም ለአዲስ ርስት ለመንግሥተ ሰማይ አስታራቂ ሆነ።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በከበረ ደሙ ፈሳሽነት ምእመናነ እስራኤልን ምእመናነ አሕዛብን አነጻቸው። ክዒው ያላለ ውሒዝ ያለ ስለምን ነው ቢሉ ክዒው የሚፈሰው በአንድ ወገን ነው፣ ውሒዝ ግን በአራቱ ማዕዘን ነውና። ጌታ በተሰቀለ ጊዜ መላእክት የጌታን ደም በእጃቸው ተቀብለው ረጭተውታል። የዚህን ያህልስ አይደፍሩም ብሎ በብርሃን ጽዋ ተቀብለው በብርሃን መነሳንስ ነስተውታል። ጽንፍ እስከ ጽንፍ ደርሷል። ይህስ እነሱ የረጩት ጽንፍ እስከ ጽንፍ አይደርስም ብሎ ወነዝኆ በመንኮራኩዕቲሁ ይላል። እሱ በአውራ ጣቱ ረጭቶታል። ጽንፍ እስከ ጽንፍ ደርሷል። ዛሬ ቤተ ክርስቲያን የሚታነጽበት፣ ሥጋው ደሙ የሚፈተትበት፣ ታቦት የሚያርፍበት፣ ቃለ እግዚአብሔር የሚነገርበት እሱ ባወቀ ደሙ በነጠበበት ነው። ከዚህም ጣልቃ ጳልቃ የሚባል ንስር አለ። ገላግልት ይወልዳል። ገላግልቱ ከሙቀት የተነሳ ዓይንህን እናንቁርህ እያሉ ሲያስቸግሩት በአፉ ጠቅቶ ጠቅቶ ይገድላቸዋል። በሦስተኛው ቀን ከእሱም ጎን ከእናታቸውም ጎን ቢሉ ደም አፍልቆ ረጭቶ ያስነሳቸዋል። ይህ ምሳሌ ነው። ንስር የጌታ ምሳሌ፣ ገላግልቱ የአዳምና የሔዋን ምሳሌ። እሊያ ከሙቀት የተነሳ ዓይንህን እናንቁርህ እያሉ ሲያስቸግሩት በአፉ ጠቅቶ ጠቅቶ እንደገደላቸው አዳምና ሔዋንም ከተድላ ከደስታ ብዛት የተነሳ አምላክነትን ቢሹ ጌታ 5500 ዘመን በሞተ ሥጋ ላይ ሞተ ነፍስን በርደተ መቃብር ላይ ርደተ ገሃነመ እሳትን ፈርዶባቸው ነበርና በሦስተኛው ቀን ከእሱም ጎን ከእናታቸውም ጎን ቢሉ ደም አፍልቆ ረጭቶ እንዳስነሳቸው አንተ አቡነ ወአንተ እምነ የሚባል ጌታም ሥጋውን ቆርሶ ደሙን አፍስሶ አዳምና ሔዋንን የማዳኑ ምሳሌ።
ሰአሊ ለነ ቅድስት።
አንተ አቡነ ወአንተ እምነ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ወበእንተዝ ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ ንጽሕት ኩሎ ጊዜ።
ሁልጊዜ ንጽሕት የምትሆኝ አምላክን የወለድሽ እመቤታችን፣ ስለዚህ ነገር ሁላችን እናከብርሻለን፣ እናመሰግንሻለን።
ንስእል ወናንቀዐዱ ኀቤኪ ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ቸር ሰው ወዳጅ ከሚሆን ከልጅሽ ይቅርታውን እናገኝ ዘንድ ወደ አንቺ እንለምናለን። አንድም ዓይነ ልቡናችንን ወደ አንቺ እንሰቅላለን፣ ከመሮጥ ማንጋጠጥ እንዲሉ።
ታቦት በወርቅ ልቡጥ እምኵለሄ።
በውስጥ በአፍአ በወርቅ የተለበጠ ታቦት።
ዘግቡር እምዕፅ ዘኢይነቅዝ።
ሸምሸር ሰጢን ከሚባል ከማይነቅዝ እንጨት የተቀረጸ ታቦት።
ይትሜሰል ለነ ዘእግዚአብሔር ቃለ።
የእግዚአብሔር አካላዊ ቃልን ይመስልልናል። አንድም ይትመሰል ለነ ይመሰልልን። ታቦት የጌታ ምሳሌ፣ ዕፅ ዘኢይነቅዝ የአብ ምሳሌ፣ ዘኢይነቅዝ አለው በባሕሪው መለወጥ የለበትምና ዘግቡር ያልተመቸ። አንድም ታቦት የእመቤታችን ምሳሌ፣ ዕፅ ዘኢይነቅዝ የአብርሃም ምሳሌ፣ ዘኢይነቅዝ አለው በሃይማኖቱ መለወጥ የለበትምና ዘግቡር አሁን የተመቸ። ከዚህም ጌታ ሙሴን ሸምሸር ሰጢን ከሚባል ከማይነቅዝ እንጨት ታቦትን ቅረጽ ብሎታል። እግር አውጣለት፣ መያዣ አብጅለት፣ መግጠሚያ ስራለት፣ በውስጥ ባፋ በወርቅ ለብጠው፣ ፈለግ አውጣለት፣ በፈለጉ ላይ ብጽብጽ ወርቅ አፍስበት፣ አራት ቀለበት አውጣለት፣ ሁለት መሎጊያ አብጅለት። ሁለት መሎጊያ አብጅለት። በአጎበሩ ላይ ሁለቱን ኪሩቤል እንደሚናደፍ አውራ ዶሮ አድርገህ ቅረጽበት። አቆልቋዩን ሁለት ክንድ ከስንዝር አድርገው ብሎታል። ይህ ምሳሌ ነው። ታቦት በሞላው የእመቤታችን ምሳሌ፣ እግሩ የንጹሐን አበው ምሳሌ፣ መያዣው የንጹሐን ምእመናን ምሳሌ፣ መግጠሚያው የማኅተመ ድንግልናዋ ምሳሌ፣ ወርቁ የንጽህናዋ የቅድስናዋ ምሳሌ፣ ፈለግ የልቡናዋ ምሳሌ፣ ብጽብጽ ወርቅ የሁከት መንፈሳዊ ምሳሌ፣ ሁከት መንፈሳዊ አይለያትምና። አራቱ ቀለበት በአራት ወገን ንጽሕት ናትና ከርእይ፣ ከሰሚ፣ ከአጼንዎ፣ ከገሲስ። ሁለቱ መልወጊያ የአዳምና የሔዋን ምሳሌ፣ አንድም የሶፊያና የኦርኒ ምሳሌ፣ ባስልዮስን ከኔ አትለያቸው ከአጠገቤ ቅረጻቸው ብለው ነበርና። አንድም የዮሴፍና የሰሎሞን ምሳሌ በመከራዋ ጊዜ አይለዩአትም ነበርና። ምስማክና ምስማኩ የሐናና የኢያቄም ምሳሌ፣ ሁለቱ ኪሩቤል የመልአከ ውቃቤና የመልአከ መበስር ምሳሌ፣ ቀድሞ ሊቀ ካህናቱ ከደብተራ ኦሪት ገብቶ ቃል ሰምቶ ይወጣ ነበር። እመቤታችንም በመልአከ ውቃቤዋ ተጠብቃ ከመልአከ መበስር ቃልን ሰምታ ጌታን ጸንሳለችና የዚያ ምሳሌ። አቆልቋዩን ሁለት ክንድ ከስንዝር አድርገው ብሎታል። ይህ ከአዳም እስከ ኖህ ያለው ዘመን ነው። ከአዳም እስከ ኖህ 2256 ዘመን ይሆናል። በ2256 ዘመን የእመቤታችን ምሳሌ የምትሆን ታቦተ ኖህ መገኘቷን መናገር ነው። ወርዱን ክንድ ከስንዝር አድርገው ብሎታል። ይህ ከኖህ እስከ ሙሴ ያለው ዘመን ነው። ከኖህ እስከ ሙሴ 1600 ዘመን ይሆናል። በ1600 ዘመን የታቦተ ኖህ ምሳሌ የምትሆን ታቦተ ሙሴ መገኘቷን መናገር ነው። ቁመቱን ክንድ ከስንዝር አድርገው ብሎታል። ይህ ምሳሌ ነው። ቁመቱ ከሙሴ እስከ እመቤታችን ያለው ዘመን ነው። ከሙሴ እስከ እመቤታችን 1644 ዘመን ይሆናል። በ1644 ዘመን አማናዊት ድንግል እመቤታችን ማርያም መገኘቷን መናገር ነው። ይህንንም ቢገጥሙ 5000 ከ500 ዘመን ይሆናል። 5000 ከ500 ዘመን ሲፈጸም ጌታ ሰው ይሆናል ያለው ይህ ነው።
ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
ያለመለወጥ ያለመለየት ሰው የሆነ ብሎ ለጌታ ቀጠለ።
መለኮት ንጹሕ።
ከተፈጥሮ ከተድህሮ ካለመመለክ ንጹሕ የሆነ መለኮት።
ዘአልቦ ሙስና።
በባሕሪው ሞት በመንግስቱ ሽረት የሌለበት መለኮት።
ዘዕሩይ ምስለ አብ።
በባሕሪ በሕልውና በፈቃድ ከአብ ጋር ዕሩይ የሚሆን መለኮት።
ወቦቱ አብሰራ ለንጽሕት።
ምሳሌዋን በዕፅ ዘኢይነቅዝ ነገራት። አንድም በታቦት ነገራት፣ አንድም ጽንሱን በገብርኤል ነገራት፣ አንድም አለመለወጧን ባለመለወጡ ነገራት።
ዘእንበለ ዘርእ ኮነ ከመ አነ በኪነ ጥበቡ ቅዱስ።
ከጥበቡ በሚበልጥ ጥበቡ ዘር ምክንያት ሳይሻ እንደኛ ሰው ሆነ። ከጥበቡ በሚበልጥ ጥበቡ አለ። ይህን ዓለም ሲፈጥር ለይኩን ብሎ ነው። ሲያድነው ግን ጨርቅ ታጥቆ ግንድ ተሸክሞ ነውና።
ዘተሰብአ እምኔኪ ዘእንበለ ርኵስ።
ነውር ነቀፋ ሳይኖርብሽ ከአንቺ ሰው የሆነ።
ደመረ መለኮቶ።
ደምሮ እንደማለት ያለ ነው። ባሕርየ መለኮቱን ከሥጋ ጋር አዋህዶ ከአንቺ ሰው ሆነ።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
መቅደስ ዘይኬልልዋ ኪሩቤል ስሑላን በስእለ እግዚአብሔር።
በአርአያ እግዚአብሔር የተፈጠሩ ኪሩቤል የሚጋርዷት መቅደስ አንቺ ነሽ። አንድም በአርአያ እግዚአብሔር በተፈጠሩ ኪሩቤል አምሳል የተቀረጹ የሙሴ ኪሩቤል የሚጋርዷት መቅደስ አንቺ ነሽ። አንድም በአርአያ እግዚአብሔር በተፈጠሩ ኪሩቤል አምሳል በተቀረጹ በሙሴ ኪሩቤል አምሳል የተቀረጹ የሰሎሞን ኪሩቤል የሚጋርዷት መቅደስ አንቺ ነሽ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
መለወጥ ሳይኖርብሽ አካላዊ ቃል ከአንቺ ሰው የሆነ ንጽሕት እመቤታችን የሰሎሞን ኪሩቤል የሚጋርዷት መቅደስ አንቺ ነሽ። አንድም ንጽሕት እመቤታችን ያለመለወጥ ከአንቺ ሰው የሆነው አካላዊ ቃል
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
የውስጡን የአፍአውን የጊዜውን የዘገየውን የሕዝቡን የአሕዛቡን ኃጢአታችንን የሚያስተሰርይልን ሆነ።
ሰአሊ ለነ ቅድስት።
የውስጡን የአፍአውን የጊዜውን የዘገየውን የሕዝቡን የአሕዛቡን ኃጢአት ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኵሉ ዓለም።
ለዓለም ሁሉ ድኅነትን የሚያድል ከሰማይ የወረደ ኅብስት በውስጧ ያለባት የወርቅ መሶብ አንቺ ነሽ። ከዚህም ሙሴን ሸምሸር ሰጢን ከሚባል ከማይነቅዝ እንጨት መሶበ ወርቅን ቅረጽ ብሎታል። ወግሉ ባቲ ቆጽለ ወርቅ ረቃቀ፣ ወርቁን እንደ ቅጠል አሳስተህ በውስጥ ባፋ ለብጠው፣ ጊዜ ሳትወስን ጎሞር ሙሉ መና ሞልተህ አኑር ብሎታል። እምሰማይ ማለቱ ከወደ ላይ መውረዱን ሲያይ ነው እንጂ መገኛውስ ውቅያኖስ ነው። መገብተ ደመናት ደመናውን ይዘረጋሉ። መገብተ ማያት ውሃውን እየቀዱ በደመናው ይመላሉ። መገብተ ነፋሳት በደመና ዓይበት ቋጥረው በነፋስ ወደልጋዝ ጭነው ወደ ላይ ያወጡታል። መጠኑ ድንብላል አህሎ መልኩ እንደ በረነቶ ጣዕሙ እንደ ማር ወለላ ሆኖ ይወርድላቸው ነበር። ከሥጋ በቀር የወደዱትን ሁሉ ይሆንላቸው ነበር። ይህ ምሳሌ ነው። መሶብ የእመቤታችን፣ ወርቁ የንጽህናዋ የቅድስናዋ፣ መና ህብስት አንድ ወገን የጌታ ምሳሌ። ህብስት አለው በኋላ ግብሩ ጊዜ ሳትወስን ጎሞር ሙሉ መና ሞልተህ አኑር ማለቱ ጌታ ሰው ሲሆን ያወቀው የለምና እንዘ ሰብእ መኑ ይክል ያእምሮ እንዲል። ለልማዱ መና አንድ ቀን ሲያድር መልኩ ይዳብሳል፣ መዓዛው ይለወጣል። ይህ ግን ጌታ ሰው እስኪሆን ድረስ መልኩ ሳይዳብስ መዓዛው ሳይለወጥ ኑሯል። ጌታ ሰው በሆነ ጊዜ ከዚህ ደረሰ አልተባለም፣ አማናዊ መና ተካውላችሁ ሲል ነው።
ሰአሊ ለነ ቅድስት።
መና ህብስት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ።
ሁልጊዜ ብርሃንነት ያለውን ፋና ይዘሽ የታየሽ ወርቅ መቅረዝ አንቺ ነሽ። ኩሎ ጊዜ ማለቱ ከእሷ የነሳው ሥጋ የማይለየው ስለሆነ ነው። ከዚህም ተቋምን ወትገብራ መክሊተ ወርቅ ብሎታል። ግበራ ሲል ነው። እግር አውጣለት፣ መያዣ አብጅለት፣ መካከሉን እንደ ሙቀጫ ፈልፍለው፣ በአፋ በወርቅ ለብጠው፣ ከታች ዝቅ ብለህ አንድ መሸቢያ ዙረህ ሁለት አይጹቅ አውጣለት። ከላይ ከፍ ብለህ አንድ መሸቢያ ዙረህ ሁለት አይጹቅ አውጣለት። ደግሞ ከዚያ በላይ ከፍ ብለህ አንድ መሸቢያ ዙረህ ሁለት አይጹቅ አውጣለት። መካከሉን ስረወጥ አድርገው። በመካከሉ የገባው ዘይት ለስድስቱ አይጹቅ እንዲተርፋቸው አድርግ። ሰባት ሰባት ምንባረ ፈትል አውጣለት። ማፈኛ መኮስተሪያ ወለባ አብጅለት። ገንቦ ሙሉ ዘይት ሞልተህ በአዜብ በኩል አኑር፣ በዚያ በኩል ጨለማው ይጸናልና ብሎታል። ይህ ምሳሌ ነው። ተቋም በመላው የዚህ ዓለም ምሳሌ፣ ሶስት መሸቢያ የሥላሴ ምሳሌ። ተቋም በሦስቱ መሸቢያ ጸንቶ እንዲኖር ይህም ዓለም በሥላሴ ጸንቶ የመኖሩ ምሳሌ። ስድስቱ አዕጹቅ የስድስቱ ዕለታት ምሳሌ፣ መካከለኛው ሥርወት የዕለተ ረቡዕ ምሳሌ፣ በመካከል የገባው ዘይት ለስድስቱ አዕጹቅ እንዲተርፋቸው በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብትም ለስድስቱ ዕለታት የማብራታቸው ምሳሌ። አንድም ተቋም በመላው የእመቤታችን ምሳሌ፣ ሦስት መሸቢያ የንጽሐ ሥጋዋ፣ የንጽሐ ነፍሷ፣ የንጽሐ ልቡናዋ ምሳሌ። ስድስቱ አዕጹቅ መካከለኛውን ሥርወት ጨምሮ ሰባት ይሆናል። ሰባት ፍጹም ነው፣ የእመቤታችንም ክብሯ ፍጹም ነውና እስመ ኍልቁ ሰብዓቱ በኀበ ዕብራውያን ፍጹም ውእቱ እንዲል ይህ ሰባት ጊዜ ሰባት 49 ይሆናል። እመቤታችንም ጌታን ከጸነሰች በኋላ በዚህ ዓለም 49 ዓመት ኖራለችና የዚያ ምሳሌ። ምንባረ ፈትል የማኅፀኗ ምሳሌ፣ ፈትል የትስብእት፣ እሳት የመለኮት፣ ዘይት የመንፈስ ቅዱስ ምሳሌ። አዋሃጅነቱን እንጂ ቅብነቱን አይሻም። ማፈኛ መኮስተሪያ ወለባ የንጽህናዋ የቅድስናዋ ምሳሌ። አንዱ መክሊት 1728 ወቄት ይሆናል። በ1728 ዘመን የእመቤታችንን ዜና የሚናገሩ ጴጥሮስና ጳውሎስ የመነሳታቸው ምሳሌ። አንድም ተቋም በመላው የጌታ ምሳሌ፣ ስድስቱ አዕጹቅ የምእመናን ምሳሌ፣ እሱ እንደ ጉንድ ሆኖ እኛን እንደ አዕጹቅ ያስገኘናልና።
ዘውእቱ ብርሃኑ ለዓለም።
ይኸውም የዓለሙ ብርሃን ነው።
ብርሃን ዘእምብርሃን።
ከብርሃን አብ የተገኘ ብርሃን ወልድ።
ዘአልቦ ጥንት።
በዚህ ጊዜ ተገኘ የማይባል።
አምላክ ዘእምአምላክ ዘበአማን።
ከባሕርይ አምላክ አብ የተገኘ የባሕርይ አምላክ ወልድ ዘበአማን አለ። ጌትነቱ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና።
ዘተሰብአ እምኔኪ ዘእንበለ ውላጤ።
መለወጥ ሳይኖርብሽ ከአንቺ ሰው የሆነ ብሎ ለጌታ ቀጠለ።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
ወደዚህ ዓለም በመምጣቱ ሰው በመሆኑ በሞት ጥላ በክህደት ጨለማ ለነበርን ለእኛ ለምእመናን ብርሃነ ትንሣኤውን ለነፍሳት ብርሃነ መለኮቱን ገለጸ።
ወአርትዐ እገሪነ ውስተ ፍኖተ ሰላም በምስጢረ ጥበቡ ቅዱስ።
በልዩ ጥበቡ እግረ ልቡናችንን ወደ ሕገ ወንጌል አቀናልን።
ሰአሊ ለነ ቅድስት።
እግረ ልቡናችንን ወደ ወንጌል ካቀናልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
ፍሕመ እሳትን ይዘሽ የታየሽ የወርቅ ማዕጠንት አንቺ ነሽ። ከዚህም ሸምሸር ሰጢን ከሚባል ከማይነቅዝ እንጨት ማዕጠንትን አብጅ ብሎታል። አቆልቃዊን ክንድ ሙሉ፣ ወርዱን ክንድ ሙሉ፣ ቁመቱን ክንድ ከስንዝር አድርገው ሁለት ቀንድ አውጣለት። በውስጥ ባፋ በወርቅ ለብጠው። ዑድ ሰንደል የሚባል ነጭ ዕጣን አግብተህ በበትረ ወርቅ አስማምተህ ወርቁን እንዳይሰማው ፈጥነህ ድፋው። በብርት ተቀብለህ አሻት ብሎታል። ይህ ምሳሌ ነው። ማዕጠንት የእመቤታችን፣ ወርቁ የንጽሕናዋ የቅድስናዋ፣ ዕጣን የትስብእት፣ ፍሕም የመለኮት፣ በትረ ወርቅ የመንፈስ ቅዱስ ምሳሌ፣ ያነጻ የከፈለ ያዋሃደ እሱ ነውና መዓዛ የመዓዛ መሥዋዕት ምሳሌ ነው።
ቡሩክ ዘነሥአ እመቅደስ።
ቡሩክ አብ ከአብርሃም ባሕርይ የነሳሽ የወርቅ ማዕጠንት አንቺ ነሽ። መቅደስ አለው አብርሃምን ማኅደረ እግዚአብሔር ነውና። አንድም ቡሩክ አሮን ከቤተ መቅደስ የነሳት የወርቅ ማዕጠንት አንቺ ነሽ። በዚያ ወራት እስራኤል ኃጢአት ሰሩ። አባር ቸነፈር ተነስቶ ይፈጽማቸው ጀመር። ሂደው ሙሴን ከእኛ ኃጢአት ስህተት ከእግዚአብሔር ምሕረት ቸርነት አይታጣምና ወደ እግዚአብሔር አመልክትልን አሉት። ወደ እግዚአብሔር ቢያመለክት ወንድምህ አሮን ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕያዋኑን በአንድ ወገን ሕሙማኑን በአንድ ወገን አድርጎ ይጠንላቸው አለው። ወነሥአ ኤፉደ ቅኔሁ ለጸሎት አሕሥአ መዓተ ወከተረ መቅሠፍተ ወፈለጠ ማእከለ ሕያዋን ወሕሙማን ይላል። ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ቢያጥንላቸው የሕሙማኑ ደዌ ወደ ሕያዋኑ የማይተላለፍ ሆኗል። እንደዚሁም ሁሉ የአበው ኃጢአት ወደ ውሉድ የማይተላለፍ ሆኗልና ቀድሞ ይተላለፍ ነበር ቢሉ አዎን፣ ዛሬ ግን በንስሐ የምንድን ሆነናል።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
የጊዜውን የዘገየውን የውስጡን የአፍአውን የሕዝቡን የአሕዛቡን ኃጢአት የሚያስተሰርይ።
ዝውእቱ ዘእግዚአብሔር ቃል።
ይኸውም ከአንቺ ሰው የሆነው የእግዚአብሔር አካላዊ ቃል ነው።
ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ራሱን ያማረ የተወደደ መሥዋዕት አድርጎ ለአባቱ ያቀረበ ያሳረገ። ወአንከረ አብ እምዝንቱ መሥዋዕት እንዲል።
ሰአሊ ለነ ቅድስት።
ራሱን ያማረ የተወደደ መሥዋዕት አድርጎ ለአባቱ ካቀረበ ካሳረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮ ለብዎውን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
የእግዚአብሔር አካላዊ ቃልን የወለድሽልን መልካሟ ርግብ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በእርሷ ርግብነት የእርሱን ርግብነት መናገር ነው።
አንቲ ውእቱ ጽጌ መዓዛ ሠናይ።
በጎ መዓዛ ያላት ጽጌ አንቺ ነሽ። ጽጌ እሷ መዓዛ ሰናይ ልጇ፣ አንድም ጽጌም መዓዛም እሷ ናት ብሎ ዘመዓዛሃ ሰናይ ይላል። ንጽሕናዋ ቅድስናዋ ያማረላት የተወደደላት በጎ መዓዛ ያላት አበባ አንቺ ነሽ። አንድም ወከመ ጽጌ ደንጎላት በማእከለ አሥዋክ አንቲ እንተ ኀቤየ ማእከለ አዋልድ ብሎ ሰሎሞን ትንቢት የተናገረልሽ በእሾህ መካከል ያለሽ የሱፍ አበባ አንቺ ነሽ። ይቺ የሱፍ አበባ በእሾህ መካከል ሁና ነጭ ፍሬ እንድታፈራ እመቤታችንም የኃጢአት እሾህ በከበባቸው አይሁድ መካከል ተወልዳ አድጋ ብቻዋን ከነቢብ ከገቢር ከሐልዮ ኃጢአት ተጠብቃ በድንጋሌ ሥጋ በድንጋሌ ነፍስ ጸንታ ጻዕዳ በመለኮቱ የሚባል ፍሬ ሕይወት ኢየሱስ ክርስቶስን ወልዳለችና። አንድም በዓይናቸው እየተጠቃቀሱ በእግሮቻቸው እያሸበሸቡ የልብሶቻቸውን ዘርፍ እየጎተቱ በግልሙትናቸው ከሚመኩ ዕብራውያን ቆነጃጅት ጋር ሳለች ከግብራቸው ሳትደባለቅ ቀና ጎዳናዋን ሳትለቅ ከፈጣሪዋ ሳትርቅ ብቻዋን በንጽሕና በቅድስና ጸንታ ትኖራለችና። አንድም ይሄ የሱፍ አበባ ኅብረ ቀለሙ ብዙ ነው፣ እመቤታችንም ኅብረ ጸጋዋ ብዙ ነውና። ዘጸገይኪ ጽጌ በማእከለ አይሁድ አሥዋክ ተአምረ ድኂን ማርያም ዘልማድኪ ምሂቅ መሐክኒ ለምእመንኪ እምጻዕረ ኵነኔ ድሩክ ተአምኖትየ ኢይኩን በበክ እንዲል። አንድም የሱፍ አበባ ፍሬው ዘይት ይሆናል። ዘይት ቁስልን ያደርቃል። እመቤታችንም ቁስለ ሥጋን ቁስለ ነፍስን የሚፈውስ ጌታን አስገኝታለችና። አንድም የሱፍ አበባ ፍሬው ለዘይትነት ለምግብነት ይሆናል። እመቤታችንም ምግበ ሥጋ ምግበ ነፍስ የሚሆን ጌታን ወልዳለችና። እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን እንዳለ አባ ሕርያቆስ።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ባሕርይ የተገኘሽ።
ሰአሊ ለነ ቅድስት።
መዓዛ ሰናይ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
የሰው እጅ ሳይተክላት ውሃ ሳያጠጧት ለምልማ አብባ ለውዝ ገውዝ አፍርታ የተገኘች የአሮን በትር ነበረች።
ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን ዘእንበለ ዘርእ መጽአ ወአድኀነነ።
ዘር ምክንያት ሳይሻ ሰው ሆኖ ያዳነን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስን የወለድሽልን እመቤታችን ከማሃ አንቲኒ አንቺም እንደ እርሷ ነሽ አለ። ከዚህም ደቂቀ ሮቤል በሙሴ ደቂቀ ቆሬ በአሮን በጠላትነት ተነሱባቸው። የአንድ ሽማግሌ ልጆች ክህነት ከምስፍና ደርበው ይዘው እኛስ የበኩር የሮቤል ልጆች አይደለንም፣ ምስፍና አይገባንም አሉ። ደቂቀ ቆሬም እኛስ የሊቀ ካህናቱ የሌዊ ልጆች አይደለንም፣ ክህነት አይገባንም አሉ። ደቂቀ ቆሬ የአሮንን ክህነት በሙሴ ዳኝነት እኛ እጅ እናደርጋለን፣ የሙሴን ምስፍና በእኛ ዳኝነት እናንተ እጅ ታደርጋላችሁ ብለው መከሩ። የካህን ምክር ነውና ሂደው ሙሴን ወንድምህ አሮንን ዳኘን፣ ሹመት በተርታ ሥጋ በገበታ እንዲሉ ሹመቱን ይስጠን እኛም እንሾም አሉት። እሱም የተሾመ ከእግዚአብሔር አግኝቶ ነው፣ እናንተም ከእግዚአብሔር አግኙት እንጂ ምን ከፋኝ አላቸው። እነሱም ከእግዚአብሔር እንዳላገኙት አውቀው ይህማ ለወንድሙ ማድላቱ አይደለም ብለው ሙቀጫ ሙቀጫ የሚያክል ጽናቸውን ይዘው ቁና ቁና ዕጣናቸውን አግብተው 250 ሆነው ሊያጥኑ ገቡ። እሳት ከሰማይ ወርዶ ልብሰ ተክህኖውን ሳይነካ እነርሱን አመድ አድርጓቸዋል። አንድም ወበጢሰ መዓጥኒሆሙ ኀልቁ ይላል። ጢሰ ቅታሬው ቢነካቸው ልብሰ ተክህኖውን ሳይነካ እነርሱን አመድ አድርጓቸዋል። ጌታ አሮንን አልባሳቱን ተአምራት የተደረገባቸው ናቸውና ከንጹሕ ቦታ አኑር፣ ማዕጠንቱን የደብተራ ኦሪት መጫሪያ አድርገው፣ አመዱን በልብሰ ተክህኖው እያወጣ አፍስ አለው። እያወጣ ሲያፈስ ዳታንና አቤሮን ማን ተሾመ ማን ተሻረ እያሉ ብቅ ጥልቅ ብቅ ጥልቅ እያሉ ሲያዩ ለተሐጦሙ ምድር ብሎ ቢባርካት ምድር ተከፍታ ከነሰራዊቶቻቸው አስጥማቸዋለች። ቆሬም ነገር ለማቅናናት ሂዶ ነበር፣ በዚያው ሰጥሞ ቀርቷል። ኋላ የተረፉት የዕለት ዕለት ኃጢአታችንን እያዘከሩ የሚያስፈጁን እሊህ አይደሉም ብለው ደንጊያ ደንጊያቸውን ይዘው ሊቀሏቸው ሄዱ። ሙሴ አሮን ሸሽተው ከደብተራ ኦሪት ገቡ። አምደ ብርሃን ተጋርዶ አድኗቸዋል። ይህስ ፈጣሪያቸው ነው ብለው ተመልሰው ሄደዋል። ጌታ ሙሴ አሮን ብሎ ጠርቶ እስከ መቼ ድረስ እንዲህ ሸሽታችሁ ይሆናል? ወንድምህ ሙሴ የካህናቱን በትር ሰብስቦ ያንተንም ጨምሮ በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብቶ ሲጸልይበት አድሮ በቀዳማይ ሰዓተ መዓልት ያውጣው። ከዚያ ምልክት የተገኘበት ክህነት ከቤቱ አይውጣ አለው። ሙሴም የካህናቱን በትር ሰብስቦ የአሮንንም ጨምሮ በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብቶ ሲጸልይበት አድሮ በቀዳማይ ሰዓተ መዓልት ቢያወጣው የአሮን በትር ቤተ መቅደስ በገባች በ12ኛው ሰዓት የሰው እጅ ሳይተክላት ውሃ ሳያጠጧት ለምልማ አብባ ለውዝ ገውዝ አፍርታ ተገኝታለች። እመቤታችንም ቤተ መቅደስ በገባች በ12ኛው ዓመት እንበለ ዘር እንበለ ሩካቤ ጌታን ይዛ ተገኝታለችና ከማሃ አንቲኒ አንቺም እንደ እርሷ ነሽ አለ።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
ምልእተ ጸጋ ምልእተ ክብር ሆይ ትለምኝልን ዘንድ ከቅዱሳን ሁሉ ይልቅ ማማለድ ለአንቺ ይገባል።
አንቲ ተዐብዪ እምሊቃነ ጳጳሳት።
ምነው ሊቃነ ጳጳሳት አይለምኑልህም ትይኝ እንደሆነ ከሊቃነ ጳጳሳት አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ከነቢያትም ትከብሪያለሽ አለ ትበልጫለሽ ሲል ነው።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ከሱራፌል ከኪሩቤል ይልቅ የመፈራት የመወደድ የባለሟልነት ግርማ አለሽ። መፈራት በአጋንንት በመናፍቃን ዘንድ ነው። መወደድ በምእመናን ዘንድ ነው። ባለሟልነት በሥላሴ ዘንድ ነው።
አንቲ በአማን ምክሐ ዘመድነ።
አንቺ በእውነት የባሕርያችን የነገዳችን መመኪያ ነሽ።
ወሰአሊተ ሕይወተ ለነፍሳቲነ።
ለሰውነታችን ድኅነትን የምትለምኝልን።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን።
ያጽንዓነ በርትዕት ሃይማኖት።
በጸናች በቀናች ሃይማኖት ያጸናን ዘንድ።
ውስተ አሚነ ዚአሁ።
አንድነቱን በማመን አጽንቶ ሶስትነቱን፣ ሶስትነቱን በማመን አጽንቶ ሥጋዌውን በማመን ያጸናን ዘንድ፣ አንድም እሱ በወደደው ሃይማኖት ያጸናን ዘንድ። ሃይማኖቴ ጠማማ ነው፣ አባቴ ታናሽ ነው የሚል የለምና።
ይጸግወነ ሣህሎ ወምሕረቶ።
ይቅርታውን ቸርነቱን ይሰጠን ዘንድ።
ይስረይ ኃጢአተነ በብዝኃ ምሕረቱ።
በይቅርታው በቸርነቱ ብዛት ኃጢአታችንን ያስተሰርይልን ዘንድ።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት ኃጢአታችንን ከሚያስተሰርይልን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ክብርት ጽንዕት ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ከገቢር ቢነጹ ከነቢብ፣ ከነቢብ ቢነጹ ከሐልዮ አይነጹም። እርሷ ግን ንጽሕት ከገቢር፣ ንጽሕት ከነቢብ፣ ንጽሕት ከሐልዮ ናትና። ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት በምንትኒ እምዘፈጠራ እምጽውር ጽሩየ ገብራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ጽንዕት ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እርሷን ግን እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ ድንግልናን ከእናትነት፣ እናትነትን ከድንግልና አስተባብራ አስተካክላ የምትገኝ ሌላ ሴት የለችምና። ዓይኗ ነው ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። ልመና እስከዚያ በኋላ ስንኳን በእርሷ በሌሎችም የለባቸውም ብሎ በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ይህን ሲፈጽም በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። በበነጋው ይገናኛሉ።